ሰላም ሰላም የዚህ ፕሮግራም ተከታታዮች፣ እንደምናላችሁ። ይህ Lexology with ሰሎሞን ነው። በዚህ ቻናል የተለያዩ የህግ ጉዳዮችን ያነሳሁ ሀሳብ አስተያየቶችን የማካፍልበት የዩቲዩብ ቻናል ነው። በዋናነት በኢትዮጵያ ያሉ ህጎችን እንዲሁም ደግሞ በዓለም አቀፍ ደረጃ የሚፈጠሩ አዳዲስ ህግ ነክ ኩነቶችን በተመለከተ ሀሳብ አስተያየቴን የማጋራበት የዩቲዩብ ቻናል ነው። ታዲያ ለዛሬ ይዤላችሁ የቀረብኩት ከሰሞኑ በሀገራችን ኢትዮጵያ ከተፈጠሩ አንዳንድ አበይት ሁነቶች ውስጥ አንደኛውን ነው። እንግዲህ ይሄ ጉዳይ በዋናነት የቢዝነስ ሰዎችን ወይም በተለይ በአስመጭና ላኪነት እንቅስቃሴ ላይ እየሰሩ የሚገኙ ሰዎችን የሚመለከት ነው የሚሆነው። በዋናነት በቢዝነስ ስራ ውስጥ አሉ ከሚባሉት risk ኦች በዋነኛነት የሚጠቀሰውን የ currency risk ወይም የምንዛሬ ችግርን ለመወጣት እንደ መፍትሄ ከሚቀርቡ አማራጮች ውስጥ አንደኛው ነው። የ currency swap ወይም ደግሞ በራስ ገንዘብ የመገበያየት የ financial mechanism፣ trade mechanism ይዘቱስ ምንድን ነው? እንዴት ነው አፈጻጸሙስ? እንዴት ነው የሚደረገውስ የሚለውን ጉዳይ አብረን የምንመለከት ይሆናል። አብራችሁ እንድትቆዩ ግብዣዬ ነው። እኔ ሰሎሞን ሹመቱ ነኝ። መልካም ቆይታ። የመጀመሪያው መነሻችን የሚሆነው currency swap ምንድን ነው የሚለውን በመጀመር ነው። Currency swap ስንል እንግዲህ ሀገራት በየራሳቸው ገንዘብ መገበያየት እንዲችሉ እድል የሚሰጥ ስርዓት ነው። በአጭሩ በዚህ መልኩ define ሊደረግ ይችላል። ነገር ግን በራሳቸው ገንዘብ አይደለም ወይ የሚገበያዩት የሚል ጥያቄ ያስነሳል። ይህን ደግሞ በተለይ በአስመጭና ላኪነት ወይም በ international business transaction ውስጥ involvement የሌለው ማንኛውም ሰው ሊረዳው አይችል ይሆናል። ሀገራት ግብይት በሚፈጸምበት ጊዜ ወይም አስመጭና ላኪዎች፣ ከአንድ ሀገር ያለ አስመጪ ከሌላ ሀገር ያለ ላኪን ጠይቆ እቃ ግዢ በሚፈጸምበት ጊዜ ግብይቱ የሚፈጸመው hard currency በምንላቸው ወይም በዓለም አቀፍ ደረጃ ተቀባይነት ባላቸው ገንዘቦች ነው። እነዚህም ዩሮ፣ ዶላር፣ የስዊዝ ፍራንክ፣ የጃፓን የን፣ አሁን በቅርብ ደግሞ የቻይናው ዩዋን የመሳሰሉት ገንዘቦች ናቸው በዋናነት በዓለም አቀፍ ደረጃ ተቀባይነት ኖሯቸው ለ international business transaction የሚያገለግሉ currency ዎች የምንላቸው እነሱ ናቸው። በዋናው ወይም እስካሁን ባለው በተለመደው አይነት የ business transaction እንሂድ ካልን አንድ ሰው ከቻይና እቃ ማስመጣት ቢፈልግ ክፍያው መፈጸም የሚኖርበት በዶላር ነው ማለት ነው። ምክንያቱም ዓለም አቀፍ መገበያያ ሆኖ የሚያገለግለው ገንዘብ እሱ ስለሆነ በዛ ክፍያ ገንዘቡ መቀየር አለበት። በኢትዮጵያ ለምን መክፈል አይችልም የሚለውን ጥያቄ ብናነሳ የኢትዮጵያ ገንዘብ ኢትዮጵያ ውስጥ ካልሆነ በቀረ ወደ ሌላ ሀገር የሚመነዘርበት እድል ስለሌለው ያኛው ሀገር ያንን ገንዘብ ከኢትዮጵያ ጋር ለመገዛዛት ብቻ ካልሆነ ለሌላ ነገር ሊጠቀሙ ስለማይችል እድሎችን ስለሚያጠብም በዓለም አቀፍ transaction ኑም ደግሞ እንቅስቃሴዎቹ ከዚህኛው ሀገር ጋር ብቻ ስለማይሆኑ hard currency ዎች ወይም ደግሞ ዓለም አቀፍ ተቀባይነት ባላቸው hard currency ዎች ብቻ ነው በሚባል ደረጃ ነው የዓለም አቀፍ የወጪና ገቢ ንግድ የሚከናወነው። So currency swap እንግዲህ ይሄንን ጉዳይ ነው የሚያስቀረው በዋና። ለዛሬ እንዳልኳችሁ እንግዲህ የምንመለከተው በተለይ እንዴት ነው የሚሰራው currency swap። በቅርብ ኢትዮጵያ ከቻይና እንዲሁም ከተባበሩት አረብ ኤሚሬቶች ጋር የ currency swap agreement እንደገባች ሰምተናል። ነገር ግን ይሄ currency swap agreement እንዴት ነው የሚሰራው፣ ተግባራዊ የሚደረገውስ እንዴት ነው የሚለውን ጉዳይ ነው በአጭሩ ላብራራላችሁ የምሞክረው። የ currency swap አገልግሎት እንግዲህ ብዙ ባለሙያዎች ሲያብራሩም እንደሰማችሁት ሀገራት በየራሳቸው ገንዘብ የኢትዮጵያን ብር ተጠቅመው ከቻይና አንድ ሀበሻ እቃ መግዛት እንዲችል፣ የቻይና ሰዎችም ደግሞ የቻይና ብርን ተጠቅመው ከኢትዮጵያ እቃ መግዛት እንዲችሉ እድል የሚሰጥ ነው። እስካሁን የሚገበያዩ በዓለም አቀፍ የምንዛሬ ዋጋ ወይ በዶላር ነው በዋናነት ግብይታቸው ሲፈጸም የነበረው ማለት ነው። አሰራሩ እንግዲህ እንዲህ ነው የሚሆነው። ማንኛውም ሰው ተነስቶ የኢትዮጵያ ገንዘብ ስላለው ከቻይና እቃ ማስመጣት ይችላል ማለት አይደለም። አሰራሩ ከግለሰቦች የወጣ ነው። በዋናነት ይሄኛው እንደ መንግስትም የተፈረመ ስለሆነ በሁለቱ ብሔራዊ ባንኮች መካከል የሚደረግ ነው እንቅስቃሴው የሚሆነው ማለት ነው። መሰረታዊ ወይም ዝርዝር ሂደቱን ስንመለከተው ኢትዮጵያ ውስጥ የቻይና ብሔራዊ ባንክ account ይከፍታል። ቻይና ውስጥ የኢትዮጵያ ብሔራዊ ባንክ ቻይና ብሔራዊ ባንክ account ውስጥ ገንዘብ account ይከፍታል ማለት ነው።
እዛ account ውስጥ የቻይናው account ላይ የኢትዮጵያ ብር ይቀመጥለታል። የኢትዮጵያው account ላይ ቻይና ውስጥ የቻይና ዩዋን ይቀመጥለታል ማለት ነው። ይሄ እኩል ነው የሚሆነው። ኢትዮጵያ ውስጥ የኢትዮጵያ ብሔራዊ ባንክ ለቻይናው ያስቀመጠው ወደ ቻይንኛ ዩዋን ወይ በቻይና ዩዋን ተለውጦ ነው የቻይናው account፣ የኢትዮጵያ በቻይና ያለው account ላይ የቻይና ዩዋን ይቀመጥለታል። ስለዚህ አንድ አስመጪ ከቻይና ማስመጣት በሚፈልግ ጊዜ ቀጥታ ብር ወደ ቻይና አይደለም የሚልከው። ይሄን ብር ባለው የባንክ ስርዓት ውስጥ፣ ኢትዮጵያ ውስጥ ባለው የባንክ ስርዓት የሚደረጉ በጣም በርካታ process ኦች አሉ። እነዛን process ኦች ካለፈ በኋላ approve ሲደረግለት ምንጊዜም በብሔራዊ ባንኮች በኩል ስለሆነ ዓለም አቀፍ transaction ኦች የሚካሄዱት፣ የኢትዮጵያ ብሔራዊ ባንክ ከአስመጪው የኢትዮጵያን ብር ይቀበላል። ነገር ግን የቻይናውን ብሔራዊ ባንክ contact ያደርግና የቻይና ብሔራዊ ባንክ ውስጥ የኢትዮጵያ ንግድ ባንክ የከፈተው account እና ዩዋን ወይም የቻይና ገንዘብ የተቀመጠበት account ላይ ከዚህ account ኤ ላይ ይሄን ያክል ገንዘብ መቀነስ ትችላላችሁ፣ እኔ በኢትዮጵያ ይሄን ያክል ብር ስለተቀበልኩኝ ይላል ማለት ነው። የየራሳቸውን ገንዘብ የቻይና መንግስት፣ የቻይና ብሔራዊ ባንክ ገንዘቡን አውጥቶ ነጋዴው ወይም ቻይና ላለው ነጋዴ በዩዋን ይከፍለዋል ማለት ነው። ኢትዮጵያ ያለው በብር ከፈለ፣ ቻይና ያለው ግን በዩዋን ይቀበላል። Still ከኢትዮጵያ ብሔራዊ ባንክ በቻይና ካለው account ማለት ነው። ስትገለብጡትም እንደዛው ነው። ቻይና ያለው ሰው ዩዋን ይከፍላል። የቻይና ብሔራዊ ባንክም የኢትዮጵያ ብሔራዊ ባንክ ውስጥ ከከፈተው የብር account ከዛ ላይ ይሄን ያክል ተቀንሶ እከሌ ለተባለው ላኪ ይከፈልልኝ ብሎ ኢትዮጵያ ያለው ላኪ ደግሞ ብር ይከፈለዋል ማለት ነው። So የየራሳቸውን ገንዘብ ይቀያይራሉ ስንል የ correspondent account ተከፍቶ እዛኛው account ኣቸው ላይ የሆነ ያክል ገንዘብ ይቀመጥላቸዋል። የኢትዮጵያው መንግስትም ለቻይና ብሔራዊ ባንክ የሆነ ያክል ገንዘብ ኢትዮጵያ ውስጥ ባለው account ያስቀምጣል በሚል በዛ መንገድ ያስቀመጡት ገንዘብ ለነጋዴዎች ክፍት ይደረግና ነጋዴዎች transact ሲያደርጉ ከዛ ላይ እየተቀነሰ እንቅስቃሴያቸውን ይቀጥላሉ ማለት ነው። ነገር ግን ዋናው ነጥብ ትኩረት መሰጠት ያለበት ብዙ ጊዜ የ currency swap agreement ኦች በዝርዝር ሂደታቸው ውስጥ እንግዲህ የኢትዮጵያውና የቻይናው ጉዳይ በምን ደረጃ ላይ እንዳለ በግልጽ የታወቀ ነገር ባይኖርም የጊዜ ገደቦች አሏቸው። እስከዚህን ያክል ጊዜ ድረስ ተብሎ የጊዜ ገደብ ይቀመጥለታል። ያ የጊዜ ገደብ ካለፈ በኋላ ገንዘባቸውን ይመላለሳሉ ማለት ነው። ገንዘባቸውን ሲመላለሱ በወለድ ተስማምተው ከሆነ ከነወለዱ ይመላለሳሉ። ወለድ ከሌለውም የተስማሙትን ያክል በዛው አሁን በነበረው የምንዛሬ ዋጋ። አንዱ እንግዲህ የ currency swap ጥቅሙ የ currency fluctuation ን avoid ያደርጋል። Currency fluctuate ቢያደርግም በ currency fluctuation impact አይደረግም። የዛሬ 5 ዓመት ተስማምተው ለ5 ዓመት ይቀጥል ብለው ከሆነ ከ5 ዓመት በኋላ ገንዘቡን ሲመላለሱ የዛሬ 5 ዓመት ወደኋላ ተቆጥሮ ሲስማሙ፣ መጀመሪያ ሲስማሙ በነበረው ምንዛሬ ነው ገንዘቡን የሚመልሱት። እንግዲህ እንዲህ አይነቱ ሂደት ምን አይነት ጥቅሞች ሊኖሩት ይችላሉ የሚለውን ጉዳይ እንመልከት። እንግዲህ የመጀመሪያው የ cost of transaction ን በጣም በእጅጉ ይቀንሳል። ሁለተኛውና ሁለተኛው trade ኡን ወይም ዓለም አቀፍ ንግዱን facilitate ያደርጋል። ምክንያቱም የምንዛሬ ችግር avoid በተደረገ ቁጥር ሰዎች transact የማድረጋቸው የመገበያየት እድላቸው እየሰፋ አማራጮቻቸውን እያሰፉ ነው የሚሄዱት። Transaction እንዲኖር በሰፊው እንቅስቃሴ እንዲኖር እድል ይሰጣል። በሶስተኛ ደረጃ ሀገራት በኢኮኖሚያቸው እንዲደጋገፉ እንዲሁም የዲፕሎማሲ ግንኙነታቸው በእጅጉ እንዲጠብቅ የማድረግ እድል አለው የ currency swap agreement። እንደምትመለከቱት ከተባበሩት አረብ ኤሚሬቶችም ጋር ከቻይናም ጋር ያለው ግንኙነት በእጅጉ የጠበቀ የሚባል ነው። ያም influence ይኖረዋል። Currency swap agreement ዝም ብሎ ተነስቶ የሚገባበት ነገርም አይሆንም። በእርግጥ በርካታ ሀገራት አሜሪካን ጨምሮ በተለይ በኮቪድ time አሜሪካ የአውሮፓ ባንኮች ጋር የ currency swap agreement ውስጥ ገብቶ ነበር። ምክንያቱ ደግሞ ምንድነው? ብዙ ጊዜ እንደዚህ አይነት ችግሮች በሚፈጠሩ ጊዜ በቀላሉ transact ማድረግ እንዲችል ሰው በፍጥነት የዶላሩ ጉዳይ ሳያስፈልግ ወይ ምናምን ብዙ hassle ኦችን avoid በማድረግ የ trading እንቅስቃሴው በጣም facilitate እንዲሆን እንዲፈጥን የማድረግ እድል ስለሚኖረው ያን አይነት አማራጮችን ብዙ ጊዜ አገራት ይጠቀማሉ። ነገር ግን ይሄ የ currency swap ጉዳይ በጣም ፍጹም የሚባል ነገር አይደለም። የራሱ የቻሉ ደግሞ risk ኦች አሉት። በተለይ እንደኛ አይነት ሀገር ላይ፣ ገና ታዳጊ የሆነች ሀገር ላይ፣ በየጊዜው ጦርነት እየተነሳ ኢኮኖሚዋን የሚያደቀው ሀገር ላይ የ currency swap agreement ኡ ስጋቶች ይኖሩታል። ለዚህ ደግሞ ምክንያቱ ምንድነው? ሀገሪቱ በጦርነት እየታመሰች በሄደች ቁጥር የ transact የማድረግ እድሉ ከቻይና ጋር በዚህ በ currency swap ስርዓት ውስጥም የመቆየት ፍላጎቷ እየቀነሰ የመምጣት ሁኔታዎች ሊመጡ ይችላሉ። ስለዚህ ምክንያቱም የሀገሪቱ የኢትዮጵያ ገንዘብ devaluate እያደረገ devaluate እያደረገ የሚሄድ ከሆነ probably በ5 ዓመት ውስጥ አሁን የቻይና ዩዋን 15 ብር ሊሆን ይችላል። በዚህ ከቀጠለና ኢኮኖሚያችን በዚህ ልክ በጦርነት እየደቀቀ የሚሄድ ከሆነ የቻይና ዩዋን 100 ብር ሊገባ ይችላል። ስለዚህ የዛሬ 5 ዓመት የኢትዮጵያ መንግስት በ100 ብር ሊገዛው የሚገባውን ነገር በ15 ብር አሁን ባለው ስምምነት በዚህ በ currency swap agreement ምክንያት እንደዚህ አይነት ጉዳይ ውስጥ ሊያስገባት ስለሚችል የ devaluation risk ያለበት ሀገር ሲሆን የ currency swap ኡን ቶሎ የመቋጨት፣ አንዳንዴም interested ያለመሆን፣ business transaction ኦች ያለመኖር እድላቸው በእጅጉ ሰፊ ይሆናል። ለዛሬ እንግዲህ የ currency swap ን በተመለከተ በቀላሉ ቀላል በሚባል አገላለጽ አቅርቤላችኋለሁ። በቀጣይ በሌላ ዝግጅት እና በሌሎች ፕሮግራሞች እስክንገናኝ ቻናሉን ቤተሰብ እየሆናችሁ ሌሎች ፕሮግራሞች እየተከታተላችሁ እንድትጠቀሙ እጋብዛለሁ። በሌላ ጊዜ እስክንገናኝ ቸር ሰንብቱ። ቻው ቻው።